ለሽብር ቡድኑ ህወሀት የወገነው የዓለም አቀፍ መንግስታትና ዓለም አቀፍ የመገናኛ ብዙኃን አቋም አሁንም እየተንጸባረቀ ነው። ከሰሞኑ የአሜሪካው የዜና የቴሌቪዥን ጣቢያ ሲኤንኤን የኢትዮጵያ አየር መንገድን በተመለከተ ያሰራጨው ከእውነት የራቀ ዘገባም በበርካቶች ዘንድ ተቃውሞ ገጥሞታል። ጣቢያው የአየር መንገዱ የሰው ማመላለሻ አውሮፕላኖች የጦር መሳሪያዎችን አመላልሰዋል በሚል የሰራውን ዘገባም በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች ዘገባውን የሐሰት መረጃ ሲሉ ማስረጃዎችን በማጣቀስ ተቃውመዋል። ትዊተር የማህበራዊ ትስስር ገጽን በመጠቀም በተደረገው ዘመቻም በርካቶች ጣቢያው በሰራው ዘገባ ላይ የተጠቀመው ምስል የቆየና የሌላ አየር መንገድ እንደሆነ ሲያብራሩ፣ የተቀሩት ደግሞ የራሷ የአሜሪካ የሰው ማመላለሻ አውሮፕላኖች ለወታደራዊ ግልጋሎቶች መዋላቸውን በመረጃነት አንስተዋል። በቅርቡም በአፍጋኒስታን የተደረገውን የአሜሪካ የሰው ማመላለሻ አውሮፕላኖች ወታደሮችን ማመላለሳቸውን የትስስር ገጹ ተጠቃሚዎች ላብነት አንስተዋል። በተደጋጋሚ ጊዜ የሽብር ቡድኑን የሚደግፉና ሚዛናዊ ያልሆኑ ዘገባዎችን ሲያሰራጭ የቆየው ሲኤንኤን የቴሌቪዥን ጣቢያ ከኢትዮጵያውያን በተጨማሪ ከሌሎች አካላትም ተቃውሞዎች እየገጠሙት ነው። ከነዚህ መካከል ደግሞ ደራሲው ኒክ አዳምስ አንዱ ሲሆን በትዊተር የማህበራዊ ትስስር ገጹ ላይ ሲኤንኤን እንደ እብድ የተመልካቾችና የገንዘብ ኪሳራ እየገጠመው ነው ሲል ገልጿል። በተደጋጋሚ ጊዜ ስለ ኢትዮጵያ ጦርነት አወዛጋቢ ዘገባዎችን ስትሰራ የቆየችው የጣቢያው ሪፖርተር ኒማ አልባጊር አሁንም አየር መንገዱን በተመለከተ የሰራችው ዘገባ ከበርካቶች ዘንድ ትችት እንዲሰነዘርበት አድርጓል። ሲኤንኤን ሚዛናዊ ላልሆነ ጋዜጠኛ እየከፈለ የሐሰት ዜና ማሰራቱ ተአማኒነቱን እየሸረሸረበት ነው። ከዓመታት በፊት የሆነን ሁነት አሁን እንደተደረገ አድርጎ በማቅረብ ኢትዮጵያን የሚጎዳ ዜና መስራቱም አሳፋሪ ነው ሲሉ በርካታ ኢትዮጵያውያን በትዊተር ገጻቸው በኩል በጣቢያው ላይ ያላቸውን ተቃውሞ አሰምተዋል። አየር መንገዱም ቢሆን በጣቢያው የተነሳበትን ክስ ተገቢ እንዳልሆነና መሰረተ ቢስ መሆኑን ባወጣው መግለጫ አስታውቋል። ይሁን እንጂ የኢትዮጵያ አየር መንገድ ለአፍሪካ የአቪዬሽን ኢንዱስትሪ ተምሳሌት የሆነና ስኬታማ ከሆኑ ዓለም አቀፍ አየር መንገዶች አንዱ ሲሆን በቅርቡም ዓለም የገጠማትን የኮቪድ-19 ወረርሽኝ ለመከላከል ካደረገው ምላሽና ዘመናዊ አገልግሎቱ አንጻር በርካታ ዓለም አቀፍ ሽልማቶች እየተበረከቱለት ያለ አየር መንገድም ነው። ማዕቀብ ዲፕሎማሲን ይጎዳል፣ ማዕቀብ ለኢትዮጵያ ተገቢ አይደለም፣ አንድነት ለኢትዮጵያ የሚሉ ሀሳቦችን ባለፉት ሰዓታት በርካታ ጊዜ በስፋት በትስስር መድረኩ ላይ ተደጋግመው የተጻፉ ወይም ትዊት የተደረጉ ሀሳቦች ናቸው። ማህበራዊ ትስስር ገጹን በመጠቀምም በኢትዮጵያ ላይ የሚደርሱ ዓለም አቀፍ ጫናዎችን የመመከትና በሀገሪቱ ያለውን እውነት የማሳወቁ ዘመቻ አሁንም ተጠናክሮ ቀጥሏል።